ዳጣ ሞገስ ለሞገስ 12,000 ሚሊየን ሲፈርምላት ዳጣ ለምንድን ነው ለሞገስ ለብሩኬ ሲፈርምለት ዳጣ ቼኩን አይታ ለምንድን ነው faint የነቀለችው? ዳጣ የእሷ ችግር ምን ይሆን? ምን አስባ ይሆን? ወይስ የጎዳና ተዳዳሪ ስለሆነች ወይንስ ብሩን አይታ ስለማታቅ ነውስ? ምንድነው ነገሩ? ምስጢሩ ዳጣ ምንድነው? ዳጣ እብድ ትመስላለች እንጂ አንዳንድ ነገር በደንብ እያስተዋለች ትናገራለች። ምክንያቱስ ምንድነው? አሁንም ብሩኬን ተደብድቦ ውጪ ሲቀመጥ ማነሽ እንደዚህ እያረገችሽ እያፈልፈላ ነው ወይ ብላ እየጠየቀችው ነበረ። እሱም አይ ብሎ ነበረ። እኔ ደግሞ ሀብታም ነሽ ብዬ ነው ወደ አንተ እየመጣከው የመጣሁት፣ ትንሽ ጎረስ ማለት እፈልጋለሁ። እኔ በጣም ርቦኛል። ያ የምግብዬ ነገር ምንም ነገር ዛሬ አልተሳካልኝም እያለችው ነበረ። ሞገስ ደግሞ ምንም ችግር የለውም፣ ምንም ችግር የለውም እጋብዝሻለሁ እያላት ነበረ። ግን ያ ሰውዬ ባለፈው እሱ ቤት የሄድነው ሰውዬ እሱ ነው ወይ አለችው። አይ ይላታል ብሩኬ። ብሩኬ እንደሆነ ሞገስ ማውራትም አይፈልግም። ምክንያቱ ምን ይሆን? ዳጣ ደግሞ ምንም ሞገስና ብሩኬ እንደዚህ አይነት ደረጃ እንደሚደርሱ እሷ ምንም የምታውቀው ነገር የለም። አዲስም ለቤቱ ስለሆነች ይመስለኛል። እነሱ ግን እሷ ጋር ማውራት አይፈልጉም። ብሩኬም ዝም ብሎ ነው አፈጦ የማየው። ሞገስም አንገቱን እየደፋ ዝም ብሎ ነበረ የሚያየው። እናንተ ለምንድን ነው ለምን አንተ ቀና አትበልም? ልንጎርስ እኮ ነው እየመጣ ነው እያለች ነበረ። ዳጣ በሄደችበት ቦታ የሆዷ ነገር ነው የምታስበው። እንግዲህ በስተመጨረሻም ብሩኬም ተንጨርጭሮ ምን ብሎ ሞገስንም ለመምታት አስቦ ላለመምታትም አስቦ በስተመጨረሻ ላይ ስሜቱን መቆጣጠር ስላቃተው ሞገስን አፈር ከድቤ አስበላው። በስተመጨረሻ ላይ እንግዲህ ሞገስም ጥፋቱን ድብን አርግቶ ስላወቀው መለመን ጀመረ። እንግዲህ ውድ ተመልካች ነገሮቹ ከባድ ቢሆንም ትንሽ ሞገስ ለብሩኬ ብሩኬ ትንሽ ለጊዜም የተቀላቀለ ስሜት ነው እየተሰማው። አንደኛ ደረጃ እዚህ ጋር ቼክ ሰጥቶታል ብሩን ፈርሞ። ሁለተኛ ደረጃ እያጠፋው ጥፋት ሞገስ ቀላል አይደለም። ከሚስት ከጓደኛ ሚስት ጋራ መተኛት ማለት እንግዲህ ተኛው ብሎ እሱን ሲያስረዳው እሱም አውቆበት እንዳላወቀ፣ ይቅርታ፣ እንዳላወቀ ዝም እያለ ከሱ ጋራ እየተጓዘ እንደሆነም በደንብ ነው የሚያውቀው ማለት ነው። እና ውድ ተመልካች በነገራችን ላይ አሪፍ ድራማ መማማሪያ ድራማ ነውና እንግዲህ ወደ ገደለው ስንሄድ ደግሞ ዳጣ ደግሞ faint ም ነቀለይ ከአንዴም ሁለቴ። ወይዘሮ ማለትም እንግዲህ ከሌላ ሰው ጋር ተቀላቅላለች። እነኚህ ሰዎች ሞገስ ከማለት ጋራ ተኝታለች ብላ ባለፈው ዳጣ እየነገረችው ደግሞ ነው። ሞገስ ከማን ነው ከማለት ጋራ peace መሆን ፈልጎ ነው ማለትን የሞገስን ጓደኛ ያገባ ማለትን እየቀረባት ያለ ማለት ደግሞ ኃይለኛ ቆራጣ ስለሆነች ነገርን ከዛ ከዚህ ከዛ ወዝወዝ ማድረግ ስለምትፈልግ ትቀጥል ማለት ነው። እና እንግዲህ ውድ ተመልካች ብሩኬ ከውጪ ሲገባ ማለት ቅድስትንና ምሳሌን ብዙ ነገሮች ለመጠየቅ ልትሞክር ስትል የት ገባ የት ወጣ ለማለት እየሞከረች እያለ ድንገት ሞገስ በሩን ከፍቶ መጣ። ከመጣበት ቦታም ሞገስን ደብድቦ ጥሎት ነው የመጣው። እንግዲህ በመካከሉ ወይዘሮ ቅድስት ጋሼ እንኳን ደህና መጡ ስትለው ነበረ። እሱ ለማንም ሰው መልስ አልመለሰም። ልጅቱም ሳሎን ስላለች የራሱን ልጅ አነጋግሮ ሶማት ብቻ ነው ቁጭ ያለው። ወይዘሮ ማለት አፍጥጣ ቁጭ እንዳለች ነው እየቀረችው ልበላችሁ። እና እሷ ደግሞ ልጅቷ ደግሞ አባ መቼ ነው ሐኪም ቤት የምትወስደኝ? መቼ ነው የምንሄደው? ብላ ስትጠይቀው ሞገስ እንግዲህ ለልጅቷ ቀን የለንም፣ ቀኑን አላቀውም፣ በርግጥ ወስጄ ነው የማሳክምሽ፣ ማሳከማሽ ቀን ቀርቧል ሲላት ነበረ። በዛን ጊዜ ምሳሌ ቆይ እስቲ አንዴ አባዬ ሁለታችን ብቻ ነን እንዴ አብረን የምንሄደው ወይ ብላ ነገረችው። ከዛ ከነገረችው በኋላ ስትጠይቀው ምሳሌ እኔና አንቺ ብቻ ነን አብረን የምንሄደው፣ ሌላ ሰው ከኛ ጋራ አይሄድምና እሺ ብላት ነበረ። በዛን ጊዜ ወይዘሮ ማለት እናንተ ብቻ ናችሁ ወይ የምትሄዱት? ተሳካላችሁ እንዴ ብላ ስታወራ ነበረ። ከዛ በኋላ ልጅቷን አባብሏት ሞገስ ሂጂና የኔ ቆንጆ ሂጂ ክፍልሽ ሂጂ ትንሽ እረፍ በይ ብሎ ምሳሌ ላካት። ከዛ በኋላ እሺ ቀጥይ፣ መቀጠል የምትፈልጊው ነገር ካለ ብሏት ነበረ። ስለዚህ እሷ እሺ ብላ ከዛ በኋላ እሺ ምንድነው ስትል ከዛ ሲጠይቃት አንቺ ስለ ልጄ መዳንና ስለ ልጄ መታከም ምንድነው የሚያገባሽ ብሎ ሲጠይቃት አንተ እንዴት ነው የማያገባኝ? ሚስትህ አይደለሁም እንዴ? እንደገና ደግሞ ልጅህ እንድትድን የማልፈልግ ነው እንዴ የሚመስልህ ብላ ጠይቃው ነበረ። ከዛ በኋላ እሱ ደግሞ አንቺ ምን ፈልገሽ ነው ልጄ እንድትድንና እኔ ሰው እንድሆን ከፈለግሽ ለምንድን ነው በህግ ቤቱ ንብረቴን እያሳገርሽው? ችግርሽ ምንድን ነው? ምን ፈልገሽ ነበረ ብሏት ነበረ። አይ እንደዛ አይደለም ብላ ብሩኬ ለማሳመን ልትቀርበው ነበረ። ብሩኬ ግን ምንም ሊሰማት አልቻለም። አንቺና ሞገስ እያሰባችሁብኝን ነገር ሁሉ አንቺና ሞገስ በእኔ ላይ በራሴ ንብረት በጣም ገመድ ስታስሩልኝ ነው እየከረማችሁት። እኔ ሁሉንም ነገር አውቄ እንዳላወቀ ስለዚህ ለዛ ነው የምተዋችሁ። እሱም እንግዲህ ከገባት ለልጄ ብዬ ነው የተውኳችሁ በአፉ አውጥቶ ባይልም አንዳንድ ነገሮችን ለማለት ነግሮ ነበረ። ማለት ግን የሚገባ ሴት አይደለችም እና እሷ የራሷን እርምጃና የቤት ሰራተኛና የብሩኬ ልጅ ብቻ መጨቃጨቅ ነው ስራዋ። ነገሮቹ ግን እንደዚህ ቢሆንም ብሩኬ ደግሞ በስተመጨረሻው ላይ ሊቀናው ይችላል። እንግዲህ አንዳንድ ጊዜ ተሻሻልኩ፣ አንዳንድ ጊዜ እወዳችኋለሁ እያለች ብዙ ነገር ነው የምታ።